ማረኝ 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 መመኪያዬ።
የመንፈስ ነጻነት። ደራሲ ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ የግብፅና የአሌክሳንድሪያ 117ኛ ሊቀ ጳጳስ። ተርጓሚ ዲያቆን ደስታ ፍጹም። አዘጋጅ ገብረ መስቀል ወርቅነህ።
መመኪያዬ አርጅቻለሁ።
ክፍል 18። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። የፊልጵስዩስ መልእክት ቅዱስ ጳውሎስ የጻፈው ምዕራፍ 2 ቁጥር 5። እነሆ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ለብቻዬ የምትተዉበት ሰዓት ይመጣል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ቁጥር 32 ላይ ተናግሯል። ለብቻው የቆመ ሰው ወዳድና ሩህሩህ የሆነ ሰው እሱ መልካም እያደረገ ዞረ። የሐዋርያት ሥራ ምዕራፍ 10 ቁጥር 38። ከአንዱ መንደር ወደ ሌላኛው፣ ከአንዱ ከተማ ወደ ሌላኛው ከተማ ሄደ። የመንግሥትም ወንጌል እየሰበከ በሕዝቡም ያለውን ደዌና ሕመም ሁሉ እየፈወሰ ይዞር ነበር። የማቴዎስ ወንጌል ምዕራፍ 4 ቁጥር 23። ይሁንና ሕይወቱን በሙሉ በመከራ አሳለፈ። ከእርሱም ጋር አንድም ሰው አልነበረም። በመከራው ጊዜ ብቻውን ቢሆንም እርሱ ግን በመሐሪነቱ አንዳቸውንም አልተወም። አንዳች ረዳትና አጋዥ ሳይኖረው በመከራውና በችግሩ ብቻውን ነበር። ትንቢተ ኢሳይያስ ምዕራፍ 63 ቁጥር 3 ላይ እንደሚነግረን በጌቴሴማኒ በአትክልት ቦታ ወደ አባቱ ጸለየ። በቅንነት አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ ሲል ተናገረ። የሉቃስ ወንጌል ምዕራፍ 22 ቁጥር 42 ላይ። ነገር ግን የሚወዳቸው ደቀ መዛሙርቱና ወዳጆቹ ብቻውን ትተው ተኝተው ነበር። ወደ ሶስት ጊዜ ወደ እነርሱ በመመለስ እንዲጸልዩ ጠይቋቸው፣ ነገር ግን ለአንድ ሰዓት ያህል እንኳን ከእርሱ ጋር ሊተጉ አልቻሉም። የማቴዎስ ወንጌል ምዕራፍ 26 ቁጥር 38 እስከ 45 ላይ እንደሚነግረን ጌታ በተያዘ ጊዜ ደቀ መዛሙርቱ እያንዳንዳቸው ተበታትነው ወደ ቤታቸው ሄዱ። የዮሐንስ ወንጌል ምዕራፍ 16 ቁጥር 32። እርሱ ለብዙ ኃጢአተኞች ተሟጋች ሆኖ ሳለ እርሱ በተጠየቀ ጊዜ አንዳች ጠበቃ አልነበረውም። በመከራው ጊዜ ማንም አላጽናናውም። ስንሰደድ፣ ብቸኝነት ሲሰማን ወዳጆቻችን ናቸው ያልናቸው ሰዎች እንኳን ሲጠይቁንና ራሳችንን ብቻውን በምናገኘው ጊዜ ይህ ከጌታ የምንማረው ታላቅ ትምህርት ነው። ጌታ በመከራው ጊዜ ብቻ አልነበረም ብቻውን የተተወው፣ በዘመነ ሥጋዌ ሁሉ እንጂ። አንድ ጊዜ በቤተ መቅደስ ውስጥ ሳለ ስለ ሥጋና ደሙ መስጠት እየነገራቸው፣ ነገር ግን ደቀ መዛሙርቱ ይህንን መረዳት አልቻሉም ነበር። ወንጌላዊ ቅዱስ ዮሐንስ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ከ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን ሲል የተናገረው ይህንን አይደለምን ብሎ በዮሐንስ ወንጌል ምዕራፍ 6 ቁጥር 6 እስከ 7 እንዲነግረን። በሌላ አጋጣሚ ሰዎችን ራት ጋበዘ። ነገር ግን ሁላቸውም በአንድነት ያመካኙ ጀመር። ከእነርሱም ፊተኛው መሬት ስለገዛና ሄዶ ማየት ስላለበት፣ ሌላኛው አምስት ጥማድ በሬ ስለገዛና ስለሚፈትናቸው፣ ሶስተኛው አዲስ ሙሽራ ስለሆነ ሁሉም በግብዣው ላይ መገኘት እንደማይችሉ ገለጹለት። ሶስቱም ምንም እንኳን የግብዣው ተጠቃሚ ቢሆኑም እንኳን ይቅርታ እየጠየቁ ቀሩ። ብቻውን ስለተተወ ስለ ጌታ ኢየሱስ ክርስቶስ ለማውራት ብዙ ጊዜ የማይበቃ። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም ተብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ የተነገረለት እርሱ ይህ ብርሃን ነበር። ብርሃን ወደ ዓለም ስለመጣ ሰዎች ስራቸው ክፉ ስለነበር ከብርሃን ይልቅ ጨለማን መረጡ ብሎ በዮሐንስ ወንጌል ምዕራፍ 3 ቁጥር 19 ላይ እንዲነግረን ይህ ሁሉ በፊት ተደርጎ አልፏል። አሁንም እየተደረገ ነው። ያ ጥንት የነበረ ጌታ ከበፊቱ ጋር በሚመሳሰል አሁንም ድረስ በፊታችን ብቻውን ቆሟል። ነገር ግን አንድም ሰው ክርስቶስን ያሰበ የለም። ነገር ግን አንድም ሰው ክርስቶስን አስቦ በትክክል መንገድ የሄደ የለም። ነገር ግን በጎ ዕድልን መረጠች የተባለላት የማርታ እህት ማርያም ከእግሩ ስር ተቀምጣ ቃሉን ትሰማ እንደነበር ደረቱን እንደተደገፈው እንደ ዘብዴዎስ ልጅ እንደ ዮሐንስ ከእግሩ ስር ተቀምጦ ቃሉን ለመስማት ማንም አልተቀመጠም። እግሩንም እንዳጠበችው እንደ ኃጢአተኛዋ ሴት ማንም አላደረገም። ጌታ ኢየሱስ ክርስቶስም ይህንን ብቸኝነት ብዙሃኑም ትተውት እንደሚሄዱ ያውቅ ነበር። በቃሉም የሰው ልጅ በመጣ ጊዜ በምድር እምነት ያገኝ ይሆን ብሎ በሉቃስ ወንጌል ምዕራፍ 18 ቁጥር 8 ላይ በአድናቆት ተናግሯል። አንተስ? አንተም ክርስቶስን ብቻውን እየተውከው ነው? ከእርሱ ሊለይህ የሚችል ነገር አለን? እስኪ ራስህን መመርመር ጀምር። በሐሳቡ ልዩ ነበር። ከዋለበት የሚውሉ ካደረበት የሚያድሩ ደቀ መዛሙርቱ ሳይቀሩ እንኳን በሐሳባቸው ከእርሱ ጋር የማይስማሙበት የራሳቸው ግንዛቤ ነበራቸው። ጌታ ወደ ሳምራውያን መንደር ከያዕቆብና ከዮሐንስ ጋር በሄደ ጊዜና በዚያም ባልተቀበሉት ጊዜ እነዚህ ደቀ መዛሙርት ጌታ ሆይ እሳት ከሰማይ እንዲመጣና እንዲያጠፋቸው እንድናደርግ እንድናዝ ትፈልጋለህ አሉት። እርሱ ግን ምን አይነት መንፈስ እንደሆነላቸው አታውቁም? የሰው ልጅ ሊያድን እንጂ ሊያጠፋ አልመጣም በሉቃስ ወንጌል ላይ ገሰጻቸው። እነዚህ ሁለት ደቀ መዛሙርት ከመልካም መምህራቸው ተለይተው ያስቡ ነበር። ምክንያቱም እርሱ ከዚህች ከተማ ብዙዎችን እንደሚመርጥ ያውቅ ነበርና ነው። ይህ የደቀ መዛሙርቱ ክፉ ሐሳብ ከተቃዋሚዎቻቸው ከፈሪሳውያንና ከሰዱቃውያን የመነጨ ክፉ ሐሳብ ነበር። ነገር ግን ጌታ ኢየሱስ ክርስቶስ በሐሳቡ ከእነርሱ ልዩ ነበር። ጌታ ግን እጅግ ይወዳቸዋል፣ ይራራላቸዋል፣ ወደ እርሱም ሊያቀርባቸው ይፈልጋል። ስለዚህ ስለ መልካሙ ሳምራዊ ነገራቸው። ጌታ በተጨማሪም ለአሕዛብ የተለየ አመለካከት ነበረው። በአይሁድ ዘንድ የተናቁና የተወገዙ የሆኑትን እኒህን አሕዛብ ጌታ በግልጽ ያመሰግናቸው ነበር። እውነት እውነት እላችኋለሁ ከእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘውም ብሎ በማቴዎስ ወንጌል ምዕራፍ 8 ቁጥር 10 ላይ እንዲህ ይነግረን። የከነናዊቷ ሴት እምነት ሲያስደንቅ እንመለከታለን። የማቴዎስ ወንጌል ምዕራፍ 15 ቁጥር 28 ላይ በዕለት ተዕለት ኑሮው ሌሎች የተለያዩ መንገድ ቢኖራቸውም ጌታ ግን ከሌሎች የተለየ የራሱ መንገድ ነበረው። በዝሙት ኃጢአት የተያዘችውን ሴት አይሁድ በአንድ ሐሳብ ሊወግሯት በዙሪያዋ በተሰበሰቡ ጊዜ እርሱ ግን ከእነርሱ በተለየ መልኩ ያስብላት ነበር። ከእናንተ ማንም ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ከታናሽ ጀምሮ እስከ ታላቅ ድረስ ትተዋት ሄዱ። እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት። በዮሐንስ ወንጌል ምዕራፍ 8 ቁጥር 7 እስከ 11 ላይ እንድናገኘው። ውጫዊውን ማንነት ብቻ አይታ በምትፈርድ ዓለም የውስጥ ማንነትን መረዳት የሚችል እርሱ ብቻ ነበር። ዓለምም በእርሱ እጅግ ተደነቀች። ይህም በሚከተሉት ሁለት ድርጊቶች የሚረጋገጥ ይሆናል። አንድ ጊዜ ጌታ በኢያሪኮ እየሄደ ሳለ ሁለት ዓይነ ስውር በመንገድ ላይ ተቀምጠው ጌታ እንዳለፈ በሰሙ ጊዜ በመጮህ የዳዊት ልጅ ማረን አሉ። ይከተሉ የነበሩ በዓለማዊ ሐሳባቸው የዓይነ ስውሮቹ ጩኸት የክብርን ጌታ ያውከዋል ብለው ዝም ይሉ ዘንድ አስጠነቀቋቸው። ርኅሩህ የሆነው ጌታ ግን ለሁሉም እንደሚያደርገው ጠራቸውና ዓይናቸውን አበራ። የማቴዎስ ወንጌል ምዕራፍ 20 ቁጥር 29 እስከ 34 ላይ እንድናነበው። ጌታም በእነዚህ ሰዎች የልመና ጩኸት ምንም አልተቆጣቸውም። አንድ ጊዜ ተመሳሳይ ነገር ተደረገ። ሕፃናትን ጌታን ከበው ሳለ ደቀ መዛሙርቱ ጌታ ይበሳጫል በማለት ሕፃናቱን ገሰጿቸው። እርሱ ግን ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማይ እንደነርሱ ላሉት ነውና አላቸው። በማቴዎስ ወንጌል ምዕራፍ 19 ቁጥር 14 ላይ እንድናነበው። አገልግሎቱ በተለየ አይነት መልኩ ነበር። እስራኤላውያን ጌታ ንጉሠ ነገሥታቸው እንዲሆንና ከሮማውያን ቅኝ ግዛት ነፃ እንዲያወጣቸው እያሰቡ ሳለ እርሱ ግን በተለመደው መንፈሳዊ ንግስና የሰዎችን ልቡና ዙፋኑ አድርጎ እንደሚገዛ ያስብ ነበር። መንግስቴም ከዚህ ዓለም አይደለችም ሲል በዮሐንስ ወንጌል ምዕራፍ 18 ቁጥር 36 ላይ በብዙ አጋጣሚ ይገልጽላቸው ነበር። ስለዚህ አገልግሎት ማለት ከአገልግሎቱ ብዛት ብዙ ውጣ ውረድ ያለበት መከራ ወይም የመስቀል ጉዞ እንደሆነ ያውቃል። ነገር ግን ይህንን ሐሳብ ሐዋርያቱ እንኳን አልተገነዘቡትም ነበር። ስለዚህ ጌታ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከዳኞችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጽላቸው ጀመር። ሐዋርያው ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ ይህ ከቶ አይድረስብህ ብሎ ይገስጸው ጀመር። እርሱ ግን ወደ ኋላዬ ሂድ አንተ ሰይጣን በማለት ገሰጸው። ማቴዎስ 16 ቁጥር 22 እስከ 23 ላይ።
ጌታ የዚህን የደካማውን የጴጥሮስን ምክር ተቀብሎ ቢሆን ኑሮ ዓለም እንዴት ሊድን እንደሚችል ሳስብ እጅግ ያስደንቀኛል። በሌላ አጋጣሚ ጌታ ከበፊቱ መከራ እየጠበቀው ደቀ መዛሙርቱ ከእነርሱ ማን ፊተኛ እንደሚሆን ይወያዩ ነበር። ከዛም የዘብዴዎስ ልጆች እናት ከልጆቿ ጋር መጣችና እየሰገደች ጌታዬ ሆይ ልጆቼ በመንግስትህ አንደኛው በቀኝ አንደኛው በግራህ እንዲቀመጡ እዘዝ ስትል ለመነችው። እርሱ ግን የምትለምኑትን አታውቁም፣ እኔ ልጠጣው ያለውን ጽዋ ልትጠጡ፣ እኔ የምጠመቀውንም ጥምቀት ልትጠመቁ ትችላላችሁን? ብሎ በማቴዎስ ወንጌል ምዕራፍ 20 ቁጥር 20 እስከ 22 የአገልግሎቱን ትክክለኛ ሐሳብ ገለጸላቸው። ጌታ ስለ እውነተኛ አገልግሎት ከሰው በተለየ ያስብ ስለነበር ስለ ቃሉ ለሕዝቡ በብዙ ሰዓት እየነገራቸው ሳለ በመሸም ጊዜ ደቀ መዛሙርቱ ወደ እሱ መጥተው ሰዓቱ አልፈዋል፣ ወደ መንደሮች ሄደው ለራሳቸው ምግብ እንዲገዙ ሕዝቡን አሰናብት ብለው በማቴዎስ ወንጌል ምዕራፍ 14 ቁጥር 16 ላይ እንዳለው ነገሩት። ሆኖም ደቀ መዛሙርቱ የጌታን አገልግሎት በቃል ብቻ የሚወሰን ስላደረጉት ፍቅርና ርኅራኄ ያልታከለበት መሰላቸው። ስለዚህ ጌታ እናንተ የሚበሉትን ስጧቸው እንጂ ሊሄዱ አያስፈልግም ሲል ርኅራኄያቸውን፣ ፍቅሩን ገለጸላቸው። ብቻውን ያገለግል ነበር። እርስ በርስ በእርሳቸው በሚቀናኑና በተለያዩ አገልጋዮች ተጨናንቃለች በተባለችው በዚች ዓለም እያንዳንዱም ሰራተኛ ረዳትና አጋዥ ይፈልጋል። የክብርም ጌታ በመዋዕለ ስብከቱ መኸሩ ብዙ ነው፣ ሰራተኞቹ ግን ጥቂት ናቸው። እንግዲህ የመኸሩ ጌታ ወደ መኸሩ ሰራተኞችን እንዲልክ ለምኑት ብሎ በማቴዎስ ወንጌል ምዕራፍ 9 ቁጥር 37 እስከ 38 እንዲነግረን አሁን ድረስ ይናገራል። ጌታ በስራው የረዳው አንድም አጋዥ አልነበረውም። እያንዳንዱ ሰው እኔ የወንድሜ ጠባቂ ነኝ ሲል የመለሰ መልስ ይሰጣል። ውድ ወንድሜ፣ አሁን እዚህ ውስጥ ጥቂት መንስኤዎች አሉ። ራሴን ተመልክቼበታለሁ። በአንድ ቤተሰብ ውስጥ ድሃ ባልና ሚስት ነበሩ። የበኩር ልጃቸው ታዳጊ ነበር። ተከታዩ ደግሞ ገና ሕፃን ነበር። የቤተሰቡም የገቢ ምንጭ አባወራው ሎሚ ነግዶ ከሚያገኘው ለዛውም ከእጅ ወደ አፍ የሆነ ኑሯቸውን ከማይሸፍን ከጥቂት ገንዘብ አያልፍም ነበር። ብዙ ጊዜ የሚላስ የሚቀመስ አይኖራቸውም። እናቲቱም ሕፃናት ልጆቿን አዝላ ወደ ሕፃናት ማሳደጊያ ለልመና ተሰማራ ነበር። ጥቂቱን የገላቸውን ክፍል እንኳን ስለማይሸፍነው ልብሳቸው ልነግርህ አልችልም። የበጋውን ሐሩር የክረምቱን ቁር እንዴት እንደሚቋቋሙት እግዚአብሔር ይወቀው። ከዚህ በተጨማሪ የሚኖሩበት የኪራይ ቤት የዋጋ ንረቱ እርሱ ይመልከተው። የቤቱን ባለቤት ዘለፋና እርግማን እንዲሁ ዛቻ ተቋቁመው እንዳያባረራቸው በመስጋት የሚኖሩትን የሰቀቀን ኑሮ እርሱ ይቁጠረው። በአንድ የሃይማኖት ተቋም ውስጥ የልብስ ስፌት ሥራ እየሰራች ልጆቿን የምታሳድግ የአንዲት መበለት ታሪክ እነሆ። ይህቺ ሴት በምግብ እጦት ምክንያት ሳይሆን አይቀርም ለ2 ወር ያህል ታመመች። በዚህ ምክንያት ይህ የሃይማኖት ተቋም ከስራዋ አገዳት። እንዴት ሕክምናውን እንዳገኘች ወይም ገንዘብ እንዴት እንዳገኘች አላውቅም። ደህና በሆነች ጊዜ በጨለማ ተከባ ራሷን ብቻዋን አገኘችው። ብዙ ተመሳሳይ ምሳሌ መናገር ይቻላል። ጌታ ኢየሱስ ግን ስለ ሁሉም ጥበቃ በማድረግ ምግብን በመስጠት ከደዌያቸው በመፈወስ የትዕግስትንና የመከራን ኑሮ እያስተማራቸው ከእነርሱም ጋር ይኖራል። ምንም እንኳን ኃጢአተኛ ብንሆንም የዚህን አገልግሎት ክብር እንድንካፈል ይፈልጋል። ይሁን እንጂ አዝመራው ብዙ ሰራተኞቹም ጥቂት ሆነው አገኛቸው። ሁላችን እርሱን ትተን ወደ ራሳችን አገልግሎት መስክ ተበታትነን አገኘን። ጌታን በመተው የሚጎዳ ጌታ ወይስ እኛ ብንተወውም እንኳን እርሱ ብቻውን አይደለም፣ ምክንያቱም አባቱ ከእርሱ ጋር ነውና። በተጨማሪም እርሱ የእኛን እገዛ አይሻም፣ እኛ ግን እርሱ ጌታችን እንዲሆን እንሻለን። በዛም የመለኮቱ ባህሪ ተካፋዮች እንሆናለን። በብቸኝነት ከእርሱ ጋር እንድንሆን በሚጠራ ጊዜ የእኛን ጥሩ ነገር ስለሚሻ ነው። ምክንያቱም እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል ብሎ ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 8 ቁጥር 31 ላይ እንዲነግረን። በእርግጥም ከክርስቶስ ጋር የሚሄድ መንፈሳዊ ደስታን ያገኛል። ስለዚህ ከጥላው በታች እጅግ ወድጄ ተቀምጫለሁ ተብሏል በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 3 ላይ። ከክርስቶስ ጋር የሆነ እርሱ ክፉን አይፈራም። መዝሙረኛው ቅዱስ ዳዊት በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ በትርህና ምርኩዝህ እነርሱ ያድኑኛል ብሎ በመዝሙር 23 ቁጥር 4 ላይ እንዲነግረን፣ ሰራዊት ቢሰፍርብኝ ልቤ አይፈራም ብሎ ደግሞ በመዝሙር 27 ቁጥር 3 ላይ እንዲነግረን፣ እነሆ ክርስቶስ ድምፁን ሰምተህ እንድትከፍትለት ከዛም ወደ አንተ ሊገባና ከአንተ ጋር እራት ሊበላ በመፈለግ የቤትህን ደጅ ያንኳኳል። ራዕየ ዮሐንስ ምዕራፍ 3 ቁጥር 20 ላይ እንዲነግረን፣ አሁንም እርሱን ብቻውን ልትተወው ትፈልጋለህን?
እኔ እንጃ። ብርሃን ከጨለማ ጋር ምን ኅብረት አለው? አንደኛ ቆሮንቶስ ምዕራፍ 6 ቁጥር 14። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ በጨለማም በጥልቁ ላይ ነበር። የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔር ብርሃኑ መልካም እንደሆነ አየ። እግዚአብሔር ብርሃንና ጨለማን ለየ። እግዚአብሔር ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 እስከ 5። ጌታ ሆይ አንተ ጨለማ አይሁን አላልክም፣ ነገር ግን ብርሃን ይሁን አልክ እንጂ። ብርሃንም ሆነ። ነገር ግን በብርሃን መፈጠር ጨለማ ሕልውናውን አላጣም። ሁለቱም በየራሳቸው ይኖሩ ጀመር። ብርሃንን መልካም ሆኖ ካየኸው ለምን ጨለማን አላስወገድከውም? ለምንስ ሕልውናውን አጸናህለት? ጨለማ የሚል አጠራርስ ለምን ሰጠኸው? እንዳልከውስ ነገር ግን የጨለማ ግዛት እና ዘመን ነው ስትል ኃይልን ለምን ሰጠኸው? አንተ የማይቀርቡህ ብርሃን ሆነ ሳለ ጨለማን አስወግደህ ሌትና ቀኑን በብርሃን ለምን አላፈራረቅከው? ለምንስ ሕልውናውን አጸናህለት? ለምንስ ሰዎች ከብርሃን ይልቅ ይመርጡታል? ጨለማ በዚህ ዓለም ከመታወቅ በፊት እንዳይታወቅ ማድረግ ይቻልሃል። ከታወቀም በኋላ ማስወገድ ይቻልሃል። የጨለማን መኖር ብትፈቅድ ፈጽሞ ካንተ ባህሪ ጋር አይስማማም። ለምን ይህን እንዲህ ያደረግከው? እንክርዳዱን ስትለቅሙ ስንዴውን ከእርሱ ጋር እንዳትለቅሙ አይሆንም። እስከ መከር ጊዜ አብረው ይደጉ። በመከር ጊዜም አጫጆቹን እንክርዳዱን አስቀድማችሁ ንቀሉ፣ በእሳት ለማቃጠል በየነዶው እሰሩ፣ ስንዴውን ግን በጎተራው ክተቱ ብሎ በማቴዎስ ወንጌል ምዕራፍ 13 ቁጥር 29 ስትል የእንክርዳዱን ፍጻሜ እንደተናገርከው፣ ስለዚህ ጨለማ ሕልውናውን የሚያጣበት ጊዜ አለው። በጨለማ ውስጥ የሚኖሩ የብርሃን ልጆች መቅረብ ከማይቻላቸው ከእውነተኛ ብርሃን ከአንተ ጋር መቼ የሆነ ኅብረት የሚፈጥሩት? ኃጢአተኞች በጥቅሉ ጨለማ ውስጥ ይጣላሉ፣ እውነት አይደለም? ስለዚህ ይህ ጥልቅ ጨለማ ዘላለማዊ ነዋ። በእርግጥ ልክ ነው። ነገር ግን ከሰማያዊቷ ኢየሩሳሌም የተለየ ዓለም ነው። የእግዚአብሔር ልጆች ካሉበት በእጅጉ ይርቃል። ጨለማ ካለመኖር ወደ መኖር መቼ መጣ? ጨለማም በጥልቁ ላይ ነበር። ይህ እግዚአብሔር ብርሃን ይሁን ከማለቱ በፊት ነው። ታዲያ መቼ ይሆን? እግዚአብሔር ከዘላለማዊ ክብሩ ሳለ ጨለማ አልነበረም። ምክንያቱም እርሱ ብቻ ነበር እንጂ አንዳችም ፍጥረት አልነበረምና። እርሱም እውነተኛ ብርሃን ነው። ጨለማስ ወዴት ነበር? የተፈጠረውስ መቼ ነው? እንዴት ተፈጠረ? ለምንስ ተፈጠረ? አምላኬ ሆይ ስለዚህ ሁሉ እውቀት ስለሌለኝ እባክህ አሳውቀኝ። በተፈጥሮ ሂደት ውስጥ ጨለማ ብርሃንን ይቀድማልን? ብርሃን ቀድሞ ስለመገኘቱ ጥርጥር የለውም። ጨለማ አካል ገዝፎ የመጣው የፀሐይ ብርሃን በውሃ ላይ ባረፈ ጊዜ በሚፈጠረው የትነት ውጤት ነው። ስለዚህ ውሃዎች በፍጥነት ይተናሉ። ይህም የፀሐይን ብርሃን የሚጋርድ ጭጋግና ጉም ይፈጥራል። ስለዚህ የፀሐይ ብርሃን ተጋረደ ማለት የጨለማን መኖር አስከተለ ማለት ነው። ይሁን እንጂ ይህን አይነቱ የእውቀት መንገድ አልከተለውም። ይልቁንስ ስለ ብርሃን መኖር ለማወቅ ብጥር ይሻለኛል። ጨለማ በጥልቁ ላይ ነበር። ይህ ማለት ጨለማ በውሃና በምድር ላይ ነበር። ምድርም ሆነች ውሆች እግዚአብሔርን አያውቁትም። ይህ አለማወቃቸው ማንን የሚመለከት ነው? እግዚአብሔር ወይስ ጨለማን? የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበር። ነገር ግን ውሃ እግዚአብሔርን አላወቀውም። ይህ በሐዋርያው ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም ብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 5 ላይ እንዲናገረው ውሃም እግዚአብሔርን ለማወቅ ብርሃን የሚያስፈልገው አይደለምን? ስለዚህ እግዚአብሔር እንዲህ አለ፣ ብርሃን ይሁን፣ ብርሃንም ሆነ። ይህ ሰማያት እግዚአብሔርን ክብር ይናገራሉ፣ የሰማያትም ጠፈር የእጆቹን ሥራ ያወራሉ ብሎ መዝሙረኛው ቅዱስ ዳዊት በመዝሙር 19 ቁጥር 1 ላይ እንደተናገረው ይዛመዳል። ይህ ብርሃን በመጀመሪያ ወደ ዓለም የገባው ብርሃን ነው። አሁንም ድረስ አለ። በእርግጥ አሁንም ድረስ ቢኖርም እንኳን ጨለማን አላሸነፈውም። የጨለማ መኖር ለምን አስፈለገ? አምላኬ ሆይ የምረዳበትን ነገር አጥብቄ እጠይቅሃለሁ። አእምሮዬን ብሩህ አድርግልኝ፣ የሕይወት ቃልንም እቀበል ዘንድ ልቤን ክፈተው እባክህ። ከዚህ ብርሃን ውጪ ብዙ ብርሃናት አሉ። ይህም የፀሐይ፣ የጨረቃ፣ የከዋክብት ብርሃን ነው። ጌታም ደቀ መዛሙርቱን እናንተ የዓለም ብርሃን ናችሁ ሲል ስለ ሌላው ብርሃን ሲናገር እናያለን። እግዚአብሔርም ወልድም ከብርሃን የተገኘ ብርሃን ነው፣ ከዚያም ጸጋና እውነትን ተሞልቶ በእኛ አደረ ብሎ መዝሙር ቅዱስ ዮሐንስ ምዕራፍ 1 ቁጥር 14 ላይ ክብሩን አየን በማለትም ይናገራል።
ማንም ያላየው አባትም ሊቀርቡት የማይቻል ብርሃን ነው። የሰው ልጅ ሕገ እግዚአብሔርን ሲፈጽም እርሱ የብርሃን ልጅ ይባላል። በአጠቃላይ መልካም ነገር ሁሉ ብርሃን ነው። ጽድቅ፣ ጥበብን፣ እውቀትን የመሳሰሉትን ያካትታል። በስነ ፍጥረት ታሪክ እግዚአብሔር በመጀመሪያ ብርሃንን በስሜት ሕዋሳችን እንድንረዳው አድርጎ ፈጠረው። ብርሃንንም መልካም እንደነበረ ተመለከተ። ይሁን እንጂ በመንፈሱ ውስጥ የሰው ልጅ እግዚአብሔርን እስኪያገኝ ድረስ በውስጡ የሚሰራ ሌላ ብርሃን ስላለ ያኛው ብርሃን ከዚህኛው ብርሃን የተለየና ዝቅተኛ ነው። ታዲያ የዚህ ዝቅተኛ ብርሃን ተፈጥሮ ምንድን ነው? ሰው ከተፈጠረ በኋላስ የዚህ ብርሃን ከእግዚአብሔር ልጅ መልካም የሆነ ሁሉ እንዲበራለት እግዚአብሔር የመለኮታዊ ባህሪ ተካፋይ አድርጎታል። ነገር ግን ይህ ብርሃን በቸርነቱ የሚሰጥ እንጂ ከመለኮቱ የሚከፈል አይደለም። ነገር ግን እግዚአብሔር የብርሃንን መልካምነት ለምን ተመለከተ? ምክንያቱም ከእርሱ ብርሃን ጋር የሚተካከል አልነበረምና። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ አይኖርም። እርሱ ባለበት ሁሉ በዚያ ብርሃን ይሆናል። በዚህ ብርሃን የማይመላለስ ሁሉ ከእግዚአብሔር ይርቃል፣ ወደ ጥልቁም ይወረወራል። አሁን አንድ ነገር ልጠይቅ እፈልጋለሁ። እግዚአብሔር ጨለማ ከብርሃን ከለየ ጨለማ እንዴት ወደ ሰው ገባ? እንዴትስ ሊቆይ ቻለ? እንዴትስ ሰው ከብርሃን ይልቅ ይመርጠዋል? ነገር ግን የጥያቄውን መልስ ለእያንዳንዳችን እተወዋለሁ። የጽሞና ጊዜ። ጌታ ሆይ፣ ከራሴ ጋር ብቻዬን የመሆንበት ሰዓት በእርግጥ የተቀደሰ ሰዓት ነው። ብቻዬን በመሆንበት ጊዜ ባላይህም አንተ ከኔ ጋር ስለሆንክ እኔም ካንተ ጋር ሆናለሁ። ይህ እንግዳ ነገር አይደለም። አንተ በዓለም ሳለህ ዓለም ግን አላወቀህም። በዚህ ዓለም ሳለሁ ትልቁ ኃጢአቴ ብቸኝነቴን መጥላቴ ነው። ብቻዬን ከራሴ ጋር የምቀመጥበትን ጊዜ አልነበረኝም። ከራሴ ጋር ወይም ከአንተ ጋር እንደሆን የተሰጠኝን አማራጭ አልተጠቀምኩበትም። አወይ አለማወቅ! ከራሴ ጋር ብቻዬን መቀመጤ ስንፍናን ስለነበረኝ ትርፍ ጊዜን ለማሳለፍ አዲስ ነገርን ተመኘሁ። በዓለም በምኖርበት ጊዜ በሐሳብ ደረጃ በብቸኝነት ከራሴ ጋር የመሆንን ጥቅም እረዳ ነበር። በተግባር ግን ቦታ አልሰጠውም። ይልቁንም ዲያብሎስ ትርፍ ጊዜ እንዳይኖረኝ ያባክነኛል። ስለዚህ ጌታዬ ሆይ፣ በውስጥ ያለውን የተሰወረ ዕንቁ አላወቅኩም፣ ያውም አንተን። ብቻዬን ብዙ ጊዜ በምቀመጥበት ጊዜ በውስጤ ያለኸውን አንተ በግልጽ ትመጣብኛለህ። እኔም ለብዙ ሰዓት አንተን ለመሸሽ ብቸኝነቴን ጥለዋለሁ። በእርግጥ ከአንተ የማስቀድማቸው ብዙ ነገሮች ነበሩኝ። ይኸውም አስቀድሜ አባቴን ልቅበር፣ እርሻዬን ልጎብኝ፣ በሬዎቼን ልፈትን ዘንድ እወድ ነበር። ነገር ግን በስተመጨረሻ ጌታ ሆይ፣ አንድ ቀን የጽሞና ጊዜ ወስጄ ለብቻዬ ተቀምጬ ሳለሁ በውስጥ የተሰወረውን ዕንቁ አንተን አገኘሁ። ከዛም ያለኝን ሁሉ ሽጬ ያንን ዕንቁ ገዛሁት። ያም ዕንቁ አንተ ነህ። ስለዚህ ከዚያን ሰዓት ጀምሮ አንተ የኔ ነህ። የንስሐ ቃሌን ለአንተ እሰጣለሁ። ብቻዬን በማሳልፋቸው ሰዓታት ሁሉ ከዛች ዓለም ይልቅ የከበርኩ ፍጥረት እንደሆንኩ ይሰማኛል። አንተ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቀማል ብለህ በማርቆስ ወንጌል ምዕራፍ 8 ቁጥር 36 ላይ እንደተናገርከው ሁሌም ክቡር ፍጥረት መሆኔን ሳስብ ዓለምን አጥብቄ እጠየፋታለሁ። እያንዳንዱንም ነገር ለመናቅ ኃይልን ካንተ ወስዳለሁ። የዓለምን ነገር ሁሉ በምንቅበት ጊዜ ካንተ ጋር ስለሆንኩ አትፍራ ዘፍጥረት 26 ምዕራፍ ቁጥር 26 በማለት ታበረታታኛለህ። ከራሴ ጋር ብቻዬን በመሆንበት ጊዜ ውስጡን ስረዳና በውስጡ ያለውን እንግዳ ነገር ስመለከት በውስጡ ያለውን ቅድስና ላረክሰው ተዳፈርኩ። ሁሉንም ነገር ለአንተ እናገራለሁ። ከባዕዳን እጅ እንድታድነኝ እጠይቅሃለሁ። ጊዜው በፍጥነት እያለፈ ነው። አሁንም የምነግርህ ብዙ ነገር አለኝ፣ ለእኔም የምለው አለኝ። ስለዚህ ከሌሎች የማገኘው መጽናናት በእኔ ዘንድ ዋጋው ጥቂት ነው። በህብረትና በማህበር ደስታን ተድላን ማፈራረቅ አልሻም። ይልቁንም በብቸኝነት በገለልተኝነትና በጽሞና ጊዜ መጽናናትን አገኛለሁ። በዚህ ጊዜ አንተ ከኔ ጋር ነህና ይህንን ብቸኝነት ወደ ብቸኝነት አልቆጥረውም። ብቻዬን በጽሞና በምቀመጥበት ጊዜ የእኔን ትክክለኛነት አገኛለሁ። በፊትህም አመድና ትቢያ መሆኔን አረጋግጣለሁ። ስለዚህ ራሴን ባዶ አደርጋለሁ። የዓለምም ክብር እኔነቴን ሊቀይር የማይችል የውሸት ገጽታ እንዳለው ይሰማኛል። ብቻዬን ስቀመጥና ምን ያህል ደካማ እንደሆንኩ ሳስብ ከአንተ ውጭ ምንም ነገር ማድረግ አለመቻሌን በመገንዘብ ወደ አንተ በፍጥነት እገሰግሳለሁ። ዕለት ዕለት ወደ አንተ ግስጋሴ አንተ እንድትገለጽልኝና መጠጊያ እንድትሆነኝ ነው። ይህ እጅግ እንደወድህና ከሰዎች ጋር በመሆን ይልቅ ካንተ ጋር መሆንን እንድመርጥ ያደርገኛል። በእያንዳንዱ ጊዜ ስለ አንተ አዲስ ነገር አገኛለሁ። በዚህም ነፍሴ ወደ አንተ ይበልጥ እየቀረበች ትመጣለች። እባክህ ጌታ ሆይ ሰዎችን እንድተውና ራሴን ካንተ ጋር አንድ እንዳደርግ፣ ራሴን እንድረሳና ሐሳቤን በአንተ ላይ እንዳደርግ እርዳኝ። ይህ ለእኔ እጅግ መልካም ነውና። ቅድስና። አእምሮዬ ውሱን ነፍሴም ፍጡር ስለሆነና በስጋ ምኞት የተያዝኩ ስጋ ለባሽ ስለሆንኩኝ ወደ አንተ መምጣት በምፈልግበት ጊዜ የስጋ ፈቃዴ ያግደኛል። ይሁን እንጂ አንተ ወደ እኔ መጣህ። ጌታ ሆይ በስጋ ስራዎች እባክናለሁ፣ ብዙ ፍላጎቶችም ያደናቅፉኛል። በምኞቴ ምክንያት ይህንን ንዝህላልነት በራሴ ለማስወገድ አልጥርም። ነገር ግን በኃጢአት ላይ ኃጢአት ጨምራለሁ። ስለዚህ ጌታ ሆይ አንተ ወደ እኔ ልትመጣ እንጂ እኔ ወደ አንተ ልመጣ አልችልም። ጌታ ሆይ ናና ራስህን ግለጽልኝ። አገልጋይና ልጅ የሆንኩትን እኔን ጎብኘኝ እባክህ። አንተ እውነተኛ አፍቃሪ ነህ፣ አንተ ፍቅር ነህና። ጌታ ሆይ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ብሎ መዝሙረኛው ቅዱስ ዳዊት በመዝሙር 127 ቁጥር 1 ላይ እንደተናገረው ነቢየ እግዚአብሔር ዳዊት እንዲህ ካለ ለአንተ ማደሪያ የማዘጋጅ እኔ ማን ነኝ? ቅድስት ኢየሩሳሌምን የመሰረትክ አንተ አይደለህም? ስለዚህ ጌታ ሆይ እኔን አትጠብቅ፣ አንተና እንዳትዘገይ እባክህ። እኔም በራሴ ላውቅህ አልችልም። ጌታ ሆይ አንተን የማውቅህ በአንተ እርዳታ እንጂ የእኔ ጥረት ዋጋ የለውም። በምትሰጠኝ ጸጋም አውቅሃለሁ። በፍቅርህ አንተነትህን ትገልጽልኛለህ። ነገር ግን አንተን ካልወደድኩህ እንደማትገልጽልኝ አውቃለሁ። ስለዚህ አንተነትህን ካልገለጽክልኝ እንዴት እንደምወድህ ንገረኝ። ለአንተ ያለኝ ፍቅር እንዲጨምር አንተነትህን ግለጽልኝ። ምክንያቱም በወደድኩህና በቀረብኩ መጠን አይሃለሁና። ስለዚህ ራስህን የምትገልጥበት ተቀዳሚ መንገድ ጸሎት ስለሆነ አንተነትህን ትገልጽልኝ ዘንድ ጸልያለሁ። ከሌሎች ሰዎች አሊያም በመጻሕፍት አማካኝነት እንድትገልጽልኝ አይደለም። ነገር ግን ሐዋርያው በዓይኖቻችን ያየነውን የተመለከትነውን እጆቻችን የዳሰስነውን ብሎ በአንደኛ ዮሐንስ ምዕራፍ 1 ቁጥር 1 እንደተናገረው ራስህን ግለጽልኝ። ከቅዱሳት መጻሕፍትና አንተን ከማያውቁ ሰዎች ስለ አንተ በቂ እውቀትን ማግኘት አልችልም። ከአንተ ጋር አብረው ያድሩና ይውሉ የነበሩ ደቀ መዛሙርት እንኳን ስለ አንተ በቂ ማብራሪያ ለመስጠት ያዳግታቸዋል። የሚናገሩበት ቃልና አንደበት ያጥራቸዋል። ማድረግ የሚችሉት ነገር ቢኖር እያንዳንዱን ሰው ስለ አንተ በጥቂት የቅምሻ ያህል እንዲያውቁ ማድረግ ብቻ ነው። እግዚአብሔር ቸር እንደሆነ ቅመሱና እዩ ብሎ መዝሙረኛው ቅዱስ ዳዊት በመዝሙር 34 ቁጥር 8 ላይ እንደነገረን፣ ስለዚህ ስለ ራሳችን እውቀት ሳይቀር ግልጽ የሆነ ነገር ለማስቀመጥ አይቻልም። ይህ እንኳን ከአእምሯቸው በላይ ነው። ይሁንና ጌታ ሆይ ራስህን ብትገልጽልኝ እንኳን ያለ ቅድስና ማንም ሊያይህ አይችልምና እንዴት ላይህ እችላለሁ? ቅድስና ስጠኝ እባክህ። ምክንያቱም የሥጋ ፍላጎቴ በራሴ ላይ ስለሰለጠነብኝ ቅድስና ከኔ አቅም በላይ ነው። ዘወትር እሰናከላለሁ። ዘወትር ማግኘት የምናፍቀው ነገር ቢኖር ቅድስና ነው። ይህ ደግሞ ለእኔ ህልም ይሆንብኛል። ነገር ግን ቅድስናን ገንዘብ ማድረግ እችል ይሆን? አንተን ፈጽሞ አላይህም ማለት እኮ ነው። እባክህ ጌታ ሆይ አንተን ማየት የምችልበትን የልብ ቅድስና ስጠኝ እባክህ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ ብሎ መዝሙረኛው ቅዱስ ዳዊት በመዝሙር 50 ቁጥር 7 ላይ ነግሮ የለ? ንጹሕ አድርገኝ እባክህ። አማኑኤል። ይህ ርዕስ ሁሉንም ሰው አይመለከትም፣ የተወሰነ መንፈሳዊ ማዕረግን ይመለከታልና። ይህ ማዕረግ የሌለው የዚህ ርዕስ ተጠቃሚ አይሆንም። ጌታ ሆይ በነገሮች ሁሉ ጣልቃ መግባት ተፈጥሮዬ ነው። ጣልቃ ገብነት ስል በሌሎች ሰዎች ጉዳይ ላይ ማለት አይደለም። ነገር ግን በራሴ ጉዳዮች ውስጥ ጣልቃ ገባለሁ። በእርግጥ የኔ ሕይወት እኔን ብቻ የሚመለከት አይደለም፣ ይልቁንም አንተን እንጂ። እኔ ራሴ የኔ አይደለሁምና ያንተ እንጂ። ምክንያቱም በከበረ ደሙ ገዝተኛልና በዚህ የአካል ብልት ሆንኩ። ስለዚህ በራሴ ሕይወት በብቸኝነት ጣልቃ ለመግባት መብቱ የለኝም። ምክንያቱም በቅዱስ ፈቃድ ተንከባክበኛልና ነው። በሚሄድበት ሁሉ እንድትመራኝ ሁሌ ሙሉ ሕይወቴን ሰጥቼ በራሴ ሕይወት ጣልቃ መግባቴ መቼ የማቆም ይመስላል? መቼም በምርጫና በስጦታ የመረካው መቼ ይሆን? የምጠይቀው ነገር ሳይኖረኝ ለምስጋና በፊት የምቆመው መቼ ይሆን? ምክንያቱም ሳለምነ የምሻውን አውቃ ትሰጠኛለህና። በራሴ ጥረት እና ትጋት አንዳች ነገር ያልሰራሁበትን የራሴን ትጋትና ጥረት ትቼ ስራዎችን ሁሉ ላንተ የምትተው መቼ ይሆን? ነገር ግን እነዛ ያበጁኝና የሰጡኝ እንዲሁ ሕሙማንን ሁሉ የሚፈውሱ እጆችን የማስታውሰው መቼ ይሆን?
ሕይወቴን ሁሉ ለአንተ ሰጥቼ በመለኮታዊ ምሪትህ የምመራው ጽኑ እምነት የሚኖረኝ መቼ ይሆን? ምክንያቱም አንተ በባህሪ መልካም ነህና። ስለዚህም በስውር ስለምታደርግልኝ ነገር ሁሉ አመሰግናለሁ። ጌታ ሆይ፣ በአንተ ዘንድ ምን ያህል አላዋቂ ነኝ። አላዋቂነቴም ባልከፋ፣ ነገር ግን የአንተን መለኮታዊ አሰራር ለመገደብና የሞኝነቴን አስተሳሰብ ለማከናወን መሞከሬ ከፋ፣ ክፉም በደል ሆነብኝ። በአንተ ስራ ውስጥ ዝምታን ብመርጥና የስራዎችህ አድናቂ ብሆን ኖሮ ምን ያህል ጥበበኛ በሆንኩኝ ነበር። የጥበብህን ምንጭ በተመለከትኩ ነበር። ጌታ ሆይ፣ ስለ ራሴ ካንተ ይልቅ አስባለሁ፣ በራሴም በእጅጉ እታመናለሁ እንጂ በአንተ አልታመንም። አንተን በእውነት እንዳመልክህ ይህ የኔነት ጣዖት መቼ ይሰበር ይሆን? ይህን በራሴ ማስወገድ ስለማልችል እባክህ ጌታ ሆይ፣ በእኔ ዘንድ የሆነውን ጣዖት ከውስጥ አስወግድ፣ ከእኔ ዘንድ አስወግድልኝ እባክህ። ከዛም አንተ በውስጤ ነግሰህ ትኖራለህ። ስለዚህ እወድሃለሁ፣ በጽኑ እምነትም አመልክሃለሁ። ጌታ ሆይ፣ ስለ ራሴ ከማሰብ ስለ አንተ ማሰብ፣ በራሴ ከምታመን በአንተ ብታመንና ከእኔ ይልቅ የአንተን ብወድ አንተን ለማወቅ የራሳቸውን እንደካዱ እንደ ቅዱሳን እንደመሆን ጥርጥር የለውም። ጌታ ሆይ፣ ከዚህ ነገር መቼ ነጻ ታወጣኝ ይሆን? ከዛስ መቼ ይሆን አንተን የማገኘው? ነፍሴ ከእስራት መቼ ትፈታ ይሆን? አገልጋይንስ መቼ በሰላም ታሰናብተዋለህ? ብሎ መዝሙረኛው ቅዱስ ዳዊት መዝሙር 142 ቁጥር 7 ላይ፣ ሉቃስ ወንጌል ምዕራፍ 2 ቁጥር 29 ላይ እንደነገረን ስለ አንተ ራሴን አሳልፌ መቼ እሰጥ ይሆን? ከዛም በድጋሜ ራሴን አገኘዋለሁ። ስለ አንተ ሕይወቴን መቼ አሳልፌ እሰጥ ይሆን? በዚህም በአንተ ውስጥ ሕይወት ይኖረኛል። ወደ ራሴ ስመለከት፣ ወደ ዓለምና ወደ ሰዎች ስመለከት አንተን የማየው መቼ ይሆን? በነገሮች ሁሉ በእኔ ውስጥ የምትሆነው መቼ ይሆን? እነሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም። ራሴን ማወቅ እንዳለብኝ
የተሰባበረው አጥንቴ እንዲጠገን በምሕረትና በቸርነት ዳስሰኝ፣ በቸርነት ዳስሰኝ። የቀና መንፈስን አድስ በልቤ ውስጥ፣ ነፍሴ በእሽታ በተስፋ ትለወጥ፣ በተስፋ ትለወጥ። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ቅዱስ መንፈስህን ከኔ ላይ አትውሰድ፣ በንስሐ ድኜ በተስፋ እንድራመድ። አቤቱ ንጹሕ ልብ ፍጠርልኝና በደስታ ልስገድ በፍቅር